ወይዘሮ ቀለሟ ተቀባ በታላቁ ቤተ መንግስት አካባቢ ጥይት ቤት ከሚሰኘው ስፍራ ከ40 ዓመታት በላይ በደሳሳ ቤት ኖረዋል። ቤተ መንግስት ተጎራብተው የኖሩበት የ40 ዓመታት ቆይታቸውን በክፉ ጊዜ ጎመን ቀቅለን በጥጋብ ጊዜም ከወዳጅ ዘመድ ጋር ተደስተን ክፉና ደጉን ዘመን አሳልፈናል በማለት ይገልጹታል። እድሜ ሲገፋ ጉልበት ሲደክም ተቸገርኩ፣ በተለይም የመኖሪያ ቤት ሁኔታ የማምሻ ጊዜን አጎደለብኝ፣ አሁን ቤተ ክርስቲያን ተመላልሶ ለማመስገንም ተሳነኝ ይላሉ። ፍቅር አያረጅም እንዲሉ የሚወዷቸው ባለቤታቸው ከ6 ወራት በፊት ማለፋቸው ደግሞ መከፋታቸውን እንዳባባሰ ባይተዋርነት እንዲሰማቸው እንዳደረጋቸውም እንዲሁ። ወልደው ድረው የኳሉበት በአፍላነት ዘመናቸውም ከእድሜ ኩዮቻቸው ጋር ሮጠው በቦረቁበት ሰፈር በእርጅና ዘመናቸው በሰዎች እርዳታ ጥገኛ በመሆናቸው የኑሮ ደመና ከክረምቱ ጋር እንደተባባሰባቸው ለኢዜአ ተናግረዋል።
ለዛሬ ሳናረጅ ጥሩ ነበር። እንደ ልባችን ተሽከርክረን ልጆቻችን ድረን እዚሁ ስንት ልጅ መሰለ የዳርኩት፣ ብዙ ልጅ ነው የዳርኩት። ጥሩ ድሮ ቀረ። ቤተክርስቲያን መሄድ አቃተኝ። እሄድ ነበር፣ እቀበል ነበር። አሁን ግን ደከመኝ፣ ቀረሁ እዚሁ። ባለቤቴ ሞቱብኝ፣ ተጎዳሁ። አሁን ብቻዬን ቁጭ ብያለሁ። ምን ላርግ ብለህ ነው? መሄጃ የለም፣ ጉልበት ጠፋ፣ አለቀ።
የወይዘሮ ቀለሟ ጎረቤት የሆኑት ወይዘሮ ሽብሬ ወርቅነህም ላለፉት 60 ዓመታት ከባለወልድ ቤተ ክርስቲያን ደሳሳ ቤት ተከራይተው ኖረዋል። በባለወልድ ቤተ ክርስቲያን በካህናት አገልጋይ የነበሩት ባለቤታቸው ከዚህ ዓለም ከተለዩ 4 ዓመታት እንደሆናቸው የሚናገሩት ወይዘሮ ሽብሬ ጉልበታቸው ለመንቀሳቀስ ባያግዳቸውም ተደራራቢ ሕመም ፈትኗቸዋል። ለወትሮ ኑሯቸው በኪራይ ቤት ቢሆንም እንደ ዛሬው ተደራራቢ ችግር እንዳልገጠማቸው ገልጸው ዛሬ ላይ ግን ከመኖሪያ ቤት ችግራቸው በተጨማሪ የቀለብና የአልባሳት ፍላጎታቸውን ለማሟላት እንደተሳናቸው ይናገራሉ። ድህነት በየጊዜው እያስለቀሳቸው ዓይናቸውን ለእይታ እየጋረዳቸው ስለመምጣቱም ገልጸው በተለይ አውደ ዓመት ሲመጣ ቀድሞውኑ የለመድኩት ነገር በመብዛቱ ዛሬ እጅ ስላጠረኝ ይከፋኛል ይላሉ።
ደም ግፊት አለብኝ። አይኔን ይኸው ሁለቱንም ኦፕራሲዮን ኮኜ ምን ይደረግ የድሃ ነገር ምን አደርገዋለሁ ብዬ ነው እንጂ እሱማ ብዙ ችግር አለ ልጄ።
ጎረቤታሞቹ ወይዘሮ ቀለሟ ተቀባና ወይዘሮ ሽብሬ ወርቅነህ ለአቅመ ደካማ እናቶች ድጋፍ ማድረግ የሚሹ የምርቃትን ጸጋ የሚፈልጉ በጎ ሰዎች የቤት እድሳት እንዲያደርጉላቸው ምኞታቸው ነበር። በተለይም ወይዘሮ ሽብሬ ከቤቱ ባሻገርም የዕለት ቀለብ እንዳሳሰባቸው በመጠቆም
ችግርን ሁሉ አሳልፌያለሁ። በችግር ጊዜም ጎመን እየተቀቀለ በቆሎ እንጀራ እየተጋገረ አልፈነዋል። ልንገርህ፣ ቤት ቢሰጡኝ ጥሩ ነው፣ ደህና ቤት። ይሄ ቁልቁለት ነው፣ ያንሸራትተኛል፣ እወርቃለሁ፣ አልችልም። ተደግፌ ነው የምወጣው ዱላ ይዤ እና ትንሽ ምድር ቤት ቢሰጡኝ ጥሩ ነው። ትንሽ ወጣ ገባ እንድል ማለት ነው።
ብዙ ልማድ አለኝ። አሁን አውደ ዓመት መጣ፣ ስንት ነገር አለ፣ ስንት ጉዳይ አለ። እሱ ሁሉ ሲጎልብኝ በጣም አዝናለሁ፣ አለቅሳለሁ። ተይ የልጅ ልጅ አለኝ አሁን የወጣ ልጅ፣ እሱ ነው እየመራኝ ቤተክርስቲያንም የምሄደው ወዴትም የምሄደው እሱ እየመራኝ ነው። የሚበላውም ቢሆን የሚለበሰውም ቢሆን ያው ማደሪያውም ቢሆን ቢረዱኝ በጣም ደስ ይለኛል፣ ደስ ይለኛል። ደስተኛ ነኝ እኔ እናንተን ሳይ እና ይሄ ነው እኔ ሌላ ምንም የምረዳው እንግዲህ ይሄው ለሕክምናው ደም ግፊት አለብኝ፣ አይኔን አለብኝ። እሱን የሚረዱኝ ተሆኑ እሰየ።
በዛሬው ዕለት ታዲያ ከሚጎራበቱት ጠቅላይ ሚኒስትር ጽሕፈት ቤት የአዲስ ዓመት ብስራት ተበስረው ሐሴታቸው ጣሪያ ነክቷል። ጠቅላይ ሚኒስትር አብይ አህመድ በአቧሬ አካባቢ በ3 ወራት ውስጥ አሳድሰው ለአቅመ ደካሞች ካስረከቡት መኖሪያ ቤት ውስጥ ወይዘሮ ሽብሬና ወይዘሮ ቀለሟም ተበርክቶላቸዋል። ከጠቅላይ ሚኒስትር አብይ ቁልፋቸውን የተረከቡት እነዚህ እናቶች በእድሜያችን ዘመን ያላየነውን አየን ይላሉ። በአዲስ ዓመት ዋዜማ አዲስ ብስራት የሰሙት ብስራታቸውን የሚያጣጣሙት የቤተ መንግስት ጎረቤቶች እድሜያችን ቢገፋም ቀሪ ዘመናችንን በሐሴት እንድንኖር ስለተደረግን ደስታችን ወደር የለውም ይላሉ። በደስታ በተሞላው አንደበታቸውም በጎ አድራጊዎች በጤና እንዲኖሩ ፈጣሪ ከክፉ ሁሉ እንዲጠብቃቸውም መርቀዋል።
ድሮ እንኳን አላየነውም ነበር። እንዲያው በልጆችም በምንም ብስጭት ብዬ ነበር እና አሁን ተመስገን ጠጋ ይጓደል ደስ አለኛ። ደስ ተደስታ ሌላ ምን አደርጋለሁ ብለህ ነው። መሬቷን ለጥ ብዬ ሳብኩ ወደ ባልወልድ ብዬ የበለጠ ምን ይንጣ ያላየኑ ስናይ የልጆቹን ዓለም ይዳር ይኳል፣ ጤናውን ይስጠው፣ የሰው መውደድ ይስጠው። ያላሰብነው ነው ያየነው።
እውነቴን ነው። አቢብ ደህና ውሎ ይግባ። የልጆቹን ዓለም ይባረክ፣ ጤናውን ይስጠው። አዎ የኔ ጌታ ጤናውን ይስጠው፣ ጤናውን ይስጠው።
ምን ብዬ ልንገርህ ልጄ፣ በጣም ተደስቻለሁ። ባልበላም እንደበላሁ ነው የቆጠርኩት። በጣም ነው የጠገብኩት። ክብሩ ይስፋ። አለቀስኩ። በጣም ነው ማስተዋሳችሁ ማለት ደስታ ነው ማልቀሴ ማለት። እዚህ የበለጠ ምን ላገኝ? ብሞትም ያምርብኛል። ችግር የለብኝም። ክብሩ ይስፋ። ሺህ ሁኑልኝ እናንተ፣ ሺህ ሁኑልኝ፣ ሺህ ሁኑልኝ፣ ሺህ ሁኑልኝ ነው የምለው። ጧት ማታ ሺህ ሁኑልኝ እላለሁ።